ነገ ጥር 17 ስሟን በመጥራትና በስሟ ዝክር በመዘከር ብቻ እስከ 15 ትውልድ ድረስ የምታስምር ታላቅ ቅድስት። በእኔ አምኖ በአንቺ ስም ተማጽኖ ችግር የደረሰበት ሰው አምላከ ቅድስት ወለተ ጴጥሮስ ሆይ ችግሬን አስወግድልኝ ብሎ ቢማጸን ችግሩን አስወግጄ እጥፍ ድርብ በረከት እሰጠዋለሁ የተባለች ታላቅ ቅድስት። በተጋድሎ ሕይወቷ ጣና ባህር ላይ ቆማ ስትጸልይ እንደ ፀሐይ የምታበራ የነበረች ታላቅ ቅድስት። በ26 ዓመት የተጋድሎ ዘመኗ አፄ ሱስንዮስን የተከራከረች፣ ካቶሊኮችን ያሳፈረች፣ ስለ ሃይማኖቷ በጣም ብዙ ጊዜ የተንገላታች፣ የተገረፈች፣ የተሰደደች፣ ከዚህም ደግሞ በላይ እሳት ውስጥ ተጨምራ እሳቱን እንደ ውሃ የምታቀዘቅዝ ታላቅ ቅድስት። ይህች ስም አጠራሯ የከበረና የከበደ ጻድቅ ወሰማዕት ዲያቆናዊት እናታችን ቅድስት ወለተ ጴጥሮስ ጥር 17 ወርሃዊ በዓሏ ነው። ከአባቷ ከባሕር ሰገድና ከእናቷ ከክርስቶስ እበያ ሐምሌ 16 ቀን ተጸንሳ ሚያዝያ 16 ቀን የተወለደች ታላቅ ቅድስት ስትሆን በሊቀ ጳጳሱ ትእዛዝ የአፄ ሱስንዮስ አማካሪ የሆነውን መልክአ ክርስቶስን አግብታ ሶስት ልጆችን የወለደች ሲሆን በተድላና በደስታ መኖር እንደጀመረች አቤቱ ፈጣሪ ሆይ እነዚህ ሶስት ልጆች አንተን የማያስደስቱ ከሆነ በሞት ውሰዳቸው ብላ ጸሎት ስታቀርብ እግዚአብሔር በሞት ልጆቿን ወስዶላታል። ከዚህ በኋላ ይህ ዓለም ለእኔ አያስፈልገኝም ብላ ወደ ምነና ሕይወት ለመግባት በምታስብ ሰዓት ባለቤቷ መልክዓ ክርስቶስ ያለውን ሀብት ንብረትና የአፄ ሱስንዮስ አማካሪ እንደመሆኑ መጠን ጉልበቱን በመጠቀም በጣም ብዙ አስቸግሯታል። ጣና ባህር ላይም ቁማ ጸሎት ስታደርግ በዛ ዘመን የነበረው የጣና አካባቢ ገዢ ጨካኝና ጣዖት አምላኪ ነበርና ከትልቅ ተራራ ላይ ወስደው ወደ ገደል ቢወረውሯትም ቅዱስ ሚካኤል መጥቶ በክንፉ ተሸክሞ ብሔረ ሕያዋን ወስዶ አድርሷታል። ከዚያም ቅዱስ ሚካኤል ብሔረ ብፁዓንን ወስዶ አስጎብኝቶ መልሶ አምጥቶ ዋልድባ አስገባት። በዚህም ሰዓት አፄ ሱስንዮስ ንጉሡ የካቶሊክን እምነት ተቀብሎ ባሏ መልክዓ ክርስቶስም ወደ እሱ እምነት እንደተቀላቀለ ሰማች። ከዚያም በኋላ መጣ ጎንደር ከተማ ላይ ደንቀዝ ላይ ንጉሡን ተከራከረችው። በዚህም ሰዓት ንጉሡ የጎንደር ከተማን ሙሉን በገመድ አሳስሮ ራቆቷን አስጎትቷታል። እግዚአብሔርም ከዚህ ስቃይ ታድጓታል። እናታችን ቅድስት ወለተ ጴጥሮስ ሰማዕትነትን እንድትቀበል እግዚአብሔር ስላልፈቀደ አፄ ሱስንዮስ ምንም ሊያደርጋት አልቻለም። በምናኔ ሕይወቷም የምትመገበው የነበረው የመረረ ቅጠል ኮሶና አመድ ነበር። እናታችን ቅድስት ወለተ ጴጥሮስ ታላቁን የሬማ መድኃኔዓለምን ገዳምም የሰራች ሲሆን በዚያም ሙታንን እያስነሳች ድውያንን እየፈወሰች ብዙ ተአምራትን እያደረገች እዛው ሬማ መድኃኔዓለም ለብዙ ዓመታት የቆየች ሲሆን ህዳር 17 ቀን ከዚህ ዓለም ሕይወት ተገላግላለች። የእናታችን ቅድስት አጽምም እዚሁ ሬማ መድኃኔዓለም የሚገኝ ሲሆን በእረፍት ጊዜዋም ከሬማ መድኃኔዓለም ምሰሶ እስከ ሰማይ ድረስ ለ40 ቀን ያህል የብርሃን ድንኳን ተተክሎ ነበር። እናታችን ቅድስት ወለተ ጴጥሮስ አንድ በጣም የምትታወቅበት ትልቅ ተጋድሎ አለ። እሱም ዋልድባ ገዳም እያለች አንዲት ክፉ እና በጣም ኃይለኛ ሽማግሌ መነኩሴ ገጥማት ነበረ። ይህች መነኩሴ ምንም ነገር ቢያደርጉላት አታመሰግንም ነበረ። እንዲያውም ይልቁኑ ባደረጉላት ጊዜ ትራገማለች፣ ትሳደባለች። እንዲያውም እሷን የተማገደ እንጨት ሁሉ እያወጣች ትደበድባት ነበረ። ምንም ሳታማርርና ሳትሰለች ለአንድ ዓመት ካገለገለቻት በኋላ ሴትየዋ አረፈች። እናታችን ቅድስት ወለተ ጴጥሮስም በሽማግሌዋ መሞት በጣም አምርራ አልቅሳ ቀበረቻት። ከቀበረቻትም በኋላ ወዳጆቿ መጥተው ቆይ ምን አጥተሽ ነው እንደዚህ ሆነሽ ያለቀስሽው? ይህቺ ሽማግሌ በማረፏ እኮ አንቺ ነፃ ወጥተሻል፣ እንዲያውም ለምንድን ነው አሏት። እዚህ ላይ ነው ዋናው ትምህርት ያለ። እንግዲህ በደንብ አዳምጡ። እናታችን ቅድስት ወለተ ጴጥሮስም ንብን ታውቋታላችሁ? ንብ መልከ ጥፉና ክፉ ናት። ስራዋም አስቸጋሪ ነው። ሰው ከነደፈችም በጣም ትጎዳለች፣ አብሶም ለሞትም ትዳርጋለች። ማንም የንብን ጠባይ አይወደውም፣ ማሯን ግን ይወደዋል። ከንብ ይልቅ ዝንብ ጠባይዋ መልካም ነው። አትናደፍም፣ አትጎዳም፣ ክፉ መርዝም የላትም። መርዟም ደግሞ ለሞት አይዳርግም። ዝንብን የንብን ያህል ማንም አይፈራትም። ነገር ግን ዝንብ ማርን አትሰጥም። ሰው የንብን ጸባይዋን ታግሶ መርዟንም ተከላክሎ ለማሯ ሲል አብሯት ይኖራል። ማንም ሰው ስለ ንብ ክፋትና መርዝ አያስብም። ይልቁኑ ስለ ማሯ ነው የሚያስበው። እኔም ጋር የሆነው እንደዚያው ነው። ይህቺ ሴት ጸባይዋ ክፉ ነው።
በእሷ ግን የሚገኝ በጣም ብዙ በረከት ነበረ። ጸባይዋን ታግሼ መርዟንም ተከላክዬ እኔ በጣም ብዙ ማር ቆርጫለሁ። እናንተ መናደፏንና መርዟን ብቻ ነው ያያችሁት፣ ማሯ በፍጹም ሊታያችሁ አልቻለም። እኔ ደግሞ ማሯ እንጂ መናደፏ ፈጽሞ አልታየኝም አለቻቸው። ወገኖቼ ከዚህ እኛ ምን ልንማር እንችላለን? Comment ላይ እጠብቃለሁ። መድኃኔ ዓለም ኢየሱስ ክርስቶስ ዛሬ ወርሃዊ በዓላቸው ታስበው ከሚውሉት ከተሰዓቱ ቅዱሳን አንዱ ከሆኑት ስንዴን ግራርንና የወይራን እንጨት በአንድ ቀን ተክለው በአንድ ቀን አድርሰው ግራር ላይ ስንዴውን ወስደው አበራይተው ፍሬውን በታች ተቀብለው ለ9 ሰዓት መሥዋዕት ከሚያደርሱት ከአባታችን አባ ጰንጠሌዎን ልጄ ሆይ አንድ ጊዜ ላናግርህ እፈልግሃለሁና ደቀ መዛሙርቱን ወደዚያ ገሸሽ አድርግልኝ ቢሏቸው፣ አባቴ ሆይ እርሶ ፈልገውኝ ደግሞ እንኳን ደቀ መዛሙርቱ ድንጋዩና ዛፉም ገሸሽ ይበል ቢል 10 ምዕራፍ ያህል ድንጋዩና ዛፉ ሁሉ ከፊታቸው የራቀላቸው ከታላቁ ቅዱስ ከአቡነ ገሪማ፣ እንዲሁም ደግሞ የዓለም ኮከብ ስማቸው ያልተጠቀሰላቸው ገድላቸው ያልተወራላቸው ታላቁ አባት የአቡነ ሐራ ድንግል ወዳጅ የሆኑት በተሰጣቸው ቃል ኪዳን የቡዳን ዓይን የማያሳዩ ከእባብ ከጊንጥና ከዘንዶ መበላትና መነደፍ ከሚሰውሩት ራሳቸውን እንደ ባሪያ ሽጠው ለአንዱ ወቅት የረሃብ ማሳለፊያ የሆኑት እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ድውያንን የሚፈውሱበት ሙታንን የሚያስነሱበትና ብዙ ተአምራት የሚሰሩበት ጽዋ ከሰማይ ያወረደችላቸው አጋንንት ስማቸው ሲጠራ ከ80 ክንድ በላይ የሚሸሹላቸው ከታላቁ አባታችን ከአቡነ በትረ ማርያም እንዲሁም ደግሞ ከእናታችን ከቅድስት ወለተ ጴጥሮስ ረድኤት በረከት ያካፍለን። አሜን። ይቆየን።